ነገሮች ሁሉ በምስራቅ አውሮፓን ብቻ ሳይሆን በመላው አውሮፓ የሩሲያና ዩክሬን ጦርነት አሁን ላይ 6 ወራትን ሲሻገር ከተገማችነት ሀዲድ አስቀይሮ ያልተገመቱ ውጤቶች እንዲከሰቱና ያልታሰቡ ዓለም አቀፋዊ አሰላለፎች እንዲሆኑ ሆኗል። በሩሲያና ዩክሬን ጦርነት በመጀመሪያዎቹ ሳምንታት አሜሪካና ምዕራባውያኑ በማዕቀብና እቀባ ብቻ እንደሚያሽመደምዷት እርግጠኛ በሆኑባት ሩሲያ ላይ አለን ያሉትን ማዕቀብ ሁሉ ጣሉ። የማዕቀቡና እቀባው ጋጋታ ሳይበርድ ጎን ለጎንም መላው ዓለምን ከነሱ ጋር በማሰለፍ በዲፕሎማሲያዊ ጭምር ሩሲያን ድባቅ ለመምታትና ከዓለም ለማግለል አሜሪካና አውሮፓውያኑ አለን ያሉትን ካርታ ሁሉ መዘው ለመጫወት ሞከሩ። ነገሩ ወዲህ ሆነ። በተቃራኒው የዓለም አሰላለፍ እነሱ በሚዘውሩት ምህዋር ብቻ ሳይሆን ሌላ ማርሽ ቀያሪ እንዳለው ታየ። እናም ሩሲያ ላይ የተደረጉ ርብርቦች ሁሉ ምንም ጠብ የሚል ነገር ሳያመጡ አሜሪካና አውሮፓውያኑ እንዲሁ እንቅስቃሴያቸው ሁሉ የተበላ ዕቁብ አይነት ሆነ። እንዲያውም ከሩሲያና ዩክሬን ጋር ባለው ጦርነት ዲፕሎማሲያዊ ጫናንና የኢኮኖሚ ትርምስምስን ፈጥረን ከከፍታዋ አውርደንና አዋርደን እናፈርጣታለን ያሏት ሩሲያ በራሳቸው በአሜሪካና አውሮፓውያኑ ዘመቻ እንዲያውም ከፍተኛ ድጋፍና በዩክሬን የጀመረችውን ዘመቻን ብቻ ሳይሆን ቻይናና ሌሎች ሀብታምና ሀያሎችን ከጎኗ አሰልፋ ባላንጣዎቹ አሜሪካና ምዕራባውያኑን ድባቅ መምታት የሚያስችል ጉልበት አፈርጥማ በቀደመው ጊዜ በላይ ጠንካራ ሆና እንድትቆም አደረጓት። ከዚሁ ከሩሲያና ዩክሬን ጦርነት ጋር ተያይዞ በአሜሪካ የተካሄደው ሰፊ ሩሲያን ከዓለም አቀፉ መድረክ የማግለል ሩጫ እንዲያውም ቻይና ጋር በኢኮኖሚም በጦርም ከዚህ በፊት ታይቶ በማይታወቅ መልኩ በትብብርና በጋራ እንዲቆሙ ሲያደርጋቸው የኤዥያ የአሜሪካ ዋነኛ አጋር የሆነችውና የዓለም ከፍተኛ ከቻይና ቀጥሎ ሸማች የሆነችውን ኒውክሌር ታጣቂዋን ሌላኛዋን ህንድ የበለጠ ከሩሲያ ጋር አስተሳሰራት። አሜሪካ የባሕረ ሰላጤው ሀገራት ጋር ያደረገችው ምክክርም ውሉ ሁሉ ውሃ ተከልሶበት የአረብ ሀገራቱ ከሩሲያ ጎን እንዲቆሙ አደረገ። አሜሪካ የራሷ የኔቶ አባሏ ቱርክንም ጭምር በሩሲያ ላይ ፊቷን እንድታዞር ማድረግ አልቻለችም። ቱርክ በኢኮኖሚና የጦር ግንኙነት ከሩሲያ ጋር ያላትን ወዳጅነት ወደ ላቀ ደረጃ የሚያደርሱ ስምምነቶች ላይ መድረሷን ብቻ ሳይሆን እንደ ቻይና፣ ህንድ፣ ኢራን፣ የአረብ ሀገራቱ ሁሉ ቱርክም ከሩሲያ ጋር ያላትን ግብይት ከዶላር ውጭ እንዲሆን ከሩሲያ ጋር በመስማማት የአሜሪካ የኢኮኖሚ የዓለም ባለጡንቻ ያደረጋትን የዶላሯን ኃይል አፈር ከድሜ የሚቀላቅል ውሳኔ ላይ በመድረስ አሜሪካንን ማቅ አልብሶ ሐዘን የሚያስቀምጥ ድባቴ ውስጥ አስገብተዋታል። በተቃራኒው የሩሲያን ሩብል ገንዘቧን በ60% የመግዛት አቅሙን ደግሞ አሳድገውታል። አሜሪካ አፍሪካን ከጎኗ በማሰለፍ ሩሲያን ለማግለል ያደረገቻቸው ውይይቶችን ቢሆኑ ጉንጭ አልፋ ዛቻዋንም እንዲሁ መሳለቂያ ነው ያደረጋት። አሜሪካ ሩሲያና ዩክሬን ጦርነት ውስጥ በገቡ የመጀመሪያዎቹ ሳምንታት አፍሪካ በገለልተኝነትና ታዛቢነት መቆም አትችልም፣ አቋሟን ታሳውቅ ብላ ነበረ። የውጭ ጉዳይ ሚኒስትሯ አፍሪካን የዛሬ ወር ገደማ ሲጎበኙ ደግሞ አፍሪካ ምን መወሰን እንዳለባት አሜሪካም ሆነች ሌላው ሀገር አይነግሯትም፣ አይወስኑላትም አለች አሜሪካ። ከሳቸው ከአሜሪካው የውጭ ጉዳይ ሚኒስትር ቀጥሎ ደግሞ አራት የአፍሪካ ሀገራትን የጎበኙት የአፍሪካ አሜሪካዊዋ በአሜሪካ የአፍሪካ ጉዳይ ተጠሪዋ ሊንዳ ቶማስ ደግሞ በተቃራኒው የአፍሪካ ሀገራት ሩሲያን ሊያወግዙና ከሷ በተቃራኒው ሊቆሙ ይገባል የሚል ትዕዛዝ አይሉት ማስጠንቀቂያ ሰጡ። የአፍሪካ ሀገራት ግን ከጥቂቶቹ ውጭ አብዛኞቹ ከሩሲያ ጎን በመቆማቸው የአሜሪካ ሀያላዊ ምሰሶን ንደውታል። ከዚሁ ጋር ተያይዞ ሩሲያ፣ ቻይናና የአሜሪካ ወዳጅ የነበረችው ህንድ በድምሩ 16 ሀገራት የተሳተፉበት አስፈሪ የጦር ልምምድን በማድረግ ሩሲያ ለአሜሪካና ምዕራባውያኑ ብቻዋን አለመሆኗን ብቻም ሳይሆን በቀጣይ ልትሰጥ የምትችለውን ምላሽ የሚያሳይ ከአጋሮቿ ጋር የጋራ የጦር ልምምድ በማድረግ አሳየች። ሩሲያ ከአሜሪካ ጋር ተባብረው ከ6000 በላይ ማዕቀብ ለጣሉባትና ግማሽ የነዳጅ ፍላጎታቸው በእሷ ሲሞላ የነበረው የአውሮፓ ጋዝን በመዝጋት መላው አውሮፓን ቆላልፋ ምን እንደሚሆኑ አይኗን አፍጥጣ እያየቻቸው ነው። አሁን አውሮፓውያኑ ይይዙት ይጨብጡት ጠፍቶ መቁለጭለጭ ይዘዋል። አሜሪካና ምዕራባውያኑ በማዕቀብና እቀባ በርና መስኮቶቻቸውን ቆላልፈው ከዓለም ነጥለዋቸው አስገልለዋቸው ከነበሩት ሌሎች ሀገራትም ከነዚህ ሀገራት ጋር ማንኛውንም ግንኙነት ብናደርግ አሜሪካና አውሮፓውያኑ ይጣሉናል ሲሉ የራቋቸውን ሰሜን ኮሪያና ኢራን ጋር በኢኮኖሚ ከፍተኛ ትብብር ማድረግ የሚያስችላትን ስምምነት ሩሲያ ስታደርግ ከኢራን ድሮን፣ ከሰሜን ኮሪያ ደግሞ ተተኳሽ ጥይቶችን አሁን በመሸመት አሜሪካንን ምን ታመጫለሽ አይነት ድርጊቶችን በግልጽ እየፈጸመች እያሳየቻት ነው። ሩሲያ በተለይ አሁን ከኢራንና ሰሜን ኮሪያ መሳሪያዎችን ማስገባት መጀመሯና ለመላው አውሮፓ ስትልክ የነበረው የነዳጅ ቧንቧን በመቆለፍ ማዕቀብና እቀባችሁን ካላነሳችሁ ጠብታ ነዳጅ አታገኙም ማለቷ ምስራቅ አውሮፓ ሰማይ ስር የተቀጣጠለውን የጦርነት እሳት ወደ መላው አውሮፓ በፍጥነት ያደርሰዋል ተብሏል። ይህ በእንዲህ እያለ ራሷ አሜሪካ የምትመራው ኔቶ አባል የሆነችው ቱርክ መሪ ራሲብ ጣይብ ኤርዶሃን ደግሞ ከድር አባላቶቻቸው ኔቶ በተቃራኒ የሆነ አስተያየት ሰጥተዋል። ኤርዶሃን ያሉት ምዕራባውያን በሩሲያና ዩክሬን ጉዳይ ግጭት ቀስቃሽ ፖሊሲ እያራመዱ ይገኛሉ ነው። እናም ምዕራባውያን የሚያራምዱት ሀሳብ በሩሲያና ዩክሬን መካከል ያለውን ግጭት የሚያባብስና ዓለምን ሁሉ ወዳልታሰበ ቁልቁለትና እልቂት የሚከት ነው ብለዋል ኤርዶሃን። በሌላ በኩል ከዩክሬን ስንዴ ጭነው ከወጡ 87 መርከቦች ከሁለቱ በቀር 85ቱ መዳረሻቸው አውሮፓ ሆኗል። አውሮፓውያኑ ከወራት በፊት አፍሪካን ጨምሮ ድሃ ሀገራት ላይ የከፋ ደረጃ ለደረሰው የምግብ ዋጋ መናር ሩሲያን ተጠያቂ በማድረግ ሩሲያ ነች ችግሩን ያባባሰችው የሚል ሰፊ ዘመቻ ያደረጉ ሲሆን፣ ቱርክም ዩክሬን ወደቦች ላይ የተከማቸው ምግብ ወደ አፍሪካና ድሃ ሀገራት እንዲደርስ ባደራደረችው መሰረትና የአፍሪካ ህብረት የወቅቱ ሊቀመንበር ሩሲያ ድረስ ሄደው ከፑቲን ጋር ባደረጉት ውይይት ፑቲን ከዩክሬን ወደቦች ስንዴው እንዲጓጓዝ የቻልኩትን ሁሉ አደርጋለሁ ብለው አስረግጠው ማረጋገጫ ሰጡ። ይሁን እንጂ አዛኝ ቅቤ አንጓች እንዲሉ ለድሃ ሀገራትና ለአፍሪካውያን በዩክሬን ወደብ የተከማቸው ስንዴ ይድረስ ሲሉ በመጯጯህና በቱርክ አሸማጋይነት ጭምር አሁን ከዩክሬን ስንዴ ጭነው ከተነሱት 87 መርከቦች ከሁለቱ ውጪ ለድሃዎቹ ሀገራትና ለአፍሪካ አልደረሰም። 85ቱ ስንዴ የጫኑት መርከቦች መዳረሻቸው ልጥጥ ሀብታም የሚባሉት አውሮፓውያኑ ጋር ሆኗል። መቼም ምዕራባውያን ፖሊሲያቸው የሚሆን ባህሪያቸው ስግብግብ በሆነ ፍላጎታቸው የተሸበበ በመሆኑ ለድሃና አፍሪካ ሀገራት በዩክሬን ወደቦች ተከማቸው ስንዴ እንዲሰጥ ሩሲያ ላይ ጫና ካደረጉ በኋላ ከሁለቱ መርከቦች ውጪ የ85 መርከቦችን ስንዴ ለራሳቸው ወስደዋል። ከዚህ በላይስ ራስ ወዳድነትንና ሴረኝነትን ማሳያስ ከየት ይመጣል? በልጅ አመካኝቶ ይበላል አንጉቶ ይሏል። እንግዲህ ይህ አይነቱን ነው። እናም አሜሪካና አውሮፓውያኑ የሚያደርጓቸው ጩኸቶችና የሚሰሯቸው የትኛውም አይነት እንቅስቃሴዎች በሙሉ መልሶ ራሳቸውን የሚጠቅምና ለራሳቸው ጥቅም ማስጠበቂያ ከሆነ ብቻ ነው ሁሉንም ነገር የሚከውኑት። ይህም የአሁኑ ጉዳይ በተለይ ከዩክሬን ተነስተው መላው አውሮፓ የቀሩት 85 ስንዴ የጫኑ መርከቦች ማሳያ ሆኗል። በጣም ስግብግብ የሆነ የአሜሪካና አውሮፓውያኑን የራስ ጥቅም ማስጠበቅ ብቻ ያሳየ አጀንዳ። አሜሪካንን የአራዳ ልጆች እንደሚሉት አሁን ላሽ ብለዋታል። ሩሲያና ቻይና ደግሞ ከሩሲያና ዩክሬን ጦርነት በኋላም ለመጀመሪያም ጊዜ በቀጣዩ ሳምንት በኡዝቤኪስታን እንደሚገናኙ ሀገራቱ ይፋ አድርገዋል። ይህም የሩሲያና ቻይናን ግንኙነት ወደ ገደብ የለሽ ትብብር እንደሚያደርሰው እየተነገረ ነው። ሩሲያም በዩክሬን ላይ የምታደርገውን ጥቃት አጠናክራ የቀጠለች ሲሆን በቁጥጥሯ ስር ባሉ የዩክሬን ግዛቶች በመጪው ህዳር ህዝበ ውሳኔ እንደምታደርግ አሳውቃለች። ዘለንስኪ ይህንን አምርረው ተቃውመውታል። አሁን ዘለንስኪ መላው አውሮፓና አሜሪካንን እንኳን ከጎናቸው አሰልፈውም ቢሆን የሚሉትን ቁብ የሚሰጠው፣ የሚጮሁትን የሚያዳምጥላቸው የለም። አሁን የእሳቸው ጩኸት በሙሉ የገደል ማሚቱ አይነት ነገር ሆኗል። መልሰው የሚሰሙት ራሳቸው ብቻ ናቸው። እናም ይህ ሁሉ ነገር ኃይሉ ሁሉ ወደ ሩሲያ ለማጋደሉ ማሳያ ሆኗል የሚሉት በዝተዋል። የሩሲያ ገዥ ፓርቲ በሩሲያ ስር ባሉ የዩክሬን ግዛቶች ህዳር 4 ህዝበ ውሳኔ በማድረግ ዶኔትስክ እና ሉሃንስክ ሌሎችንም በርካታ ከተሞች በውሳኔው መሰረት ወደ ሩሲያ ይካተታሉ። ሩሲያ የቀደሙ ግዛቶቿን በመመለስ የዘመነችውን እንዲሁም ገናናዋን የተሟላችን ሩሲያን እውን የማድረግ ጉዟችንን ማሳካታችንን እናሳልጣለን ብለዋል የሩሲያው ገዢ ፓርቲ ዋና ጸሐፊ አንድሬ ቱርቻክ። ዩክሬን እንግዲህ እንዲህ እየተሸነሸነች ወደ ሩሲያ እየተጠቃለለች ምስራቅ አውሮፓ የተለኮሰው እሳት እየጋመ እቶንነቱን እየሰፋ ቀጥሏል። መጪው ጊዜ ምን እንደሚሆን ጊዜ ነው የሚያሳየን። አርቲ፣ ቢቢሲና ዢንዋ የዘገባችን ምንጮች ናቸው።